ሰላም የሁሉ ነገር መሰረት ነውና ጤናም በብር አይገዛምና። ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾች። በዛሬው ፕሮግራማችን ማንም ሰው በሕይወቱ ውስጥ የሕይወቱ ፍጻሜ ላይ ለመድረስ ከፈለገ በሕይወቱ ውስጥ መማርና ማወቅ ያለበት ነገር መሳም መልመድ እንደሆነ ልነግራችሁ ወደድኩ። መቼም ይህንን ስላችሁ ብዙዎቻችሁ በግርምት ውስጥ ሆናችሁ ምን ማለት ፈልገ ነው እንደምትሉኝ አልጠራጠርም። ይሁን እንጂ እውነቱ ማንኛችንም ብንሆን በሕይወታችን ውስጥ የሕይወታችን ፍጻሜ ላይና መጨረሻ ላይ መድረስ ካማረን በሕይወታችን ውስጥ ማወቅና መማር ያለብን ትልቁ ነገር መሳም ነው። ብዙውን ጊዜ እኛ መሳምን የምንጠቀመው በጣም ለምንወዳቸውና አብረውን ላሉ ነገሮች ብቻ ነው። ይሁን እንጂ በሕይወታችን ውስጥ ላይ አብረውን ለሌሉ ነገሮችና አብረውን የማይሆኑ ነገሮችንም ቢሆን ለተሻለ ነገር ብለን መሳም መልመድ ይኖርብናል። በሕይወታችን ውስጥ ብዙ ተስፋ የጣልንበት ሰው እኛን ጥሎ ሲሄድ ያንን ሰው ደህና ሁን ብለን ልንስመው ግድ ይለናል። በሕይወታችን ውስጥ ትልቁ ህልማችን ቅዠት ሆኖ ሲቀርብን ያንን ያልተሳካውን ህልማችንን ደህና ሁን ብለን ልንስመው ይገባል። እግዚአብሔር በሕይወታችን ውስጥ እኛ ያላሰብነውንና እኛ ያልጠበቅነውን ነገር ሲያደርግ፣ እግዚአብሔር ይህንን ተስፋ ከኛ ላይ ሲወስድብን፣ እግዚአብሔር ዛሬ ከወሰደብን ተስፋ ያነሰ ተስፋ ነገ ሊሰጠን ፈልጎ አይደለም። እግዚአብሔር ዛሬ ይህንን ተስፋ ከኛ ላይ ሲወስድብን ነገ እንደ ዛሬ አይነት ተመሳሳይ ሌላ ተስፋ ሊሰጠን ፈልጎ አይደለም። እግዚአብሔር ዛሬ ይህንን ተስፋ ሲወስድብን እግዚአብሔር ነገ ከዛሬ የተሻለ ትልቅ ተስፋ ከፊታችን ላይ ስላስቀመጠ ነው። ስለዚህ በሕይወታችን ላይ የሚሆኑትን መልካም ነገሮችን ብቻ ሳይሆን መጥፎ ነገሮችንም ደህና ሁኑ ብለን ልንስማቸው ይገባል። እናስተውል። አይደለም እኛ የሰው ልጆች ይቅርና እግዚአብሔር አምላክ የሰውን ስጋና ደም ለብሶ ወደዚች ምድር በመጣበት በዛች ሰዓት እግዚአብሔር አምላክ የመጨረሻዋ ሰዓት ላይ ለመድረስ የግድ ይሁዳን መሳም ነበረበትና እግዚአብሔር አምላክ ይሁዳን ሳመው። እናስተውል። እግዚአብሔር በእኛ የትኛው በር እንደተዘጋብን፣ የትኛው መንገድ እስከ የትኛው ድረስ እንደሚያስጉዘን፣ የትኛው መስመር እስከ የትኛውና እስከ መጨረሻው ይዞን እንደሚሄድ ያውቃል። ነገር ግን እግዚአብሔር አምላክ እኛ በነገሮችና በሕይወታችን ላይ እንድንማርበትና ለቀጣዩ ሕይወታችን ደግሞ ትምህርት ሆኖን ትልቅ እንድንሆን ስለሚያግዘን እግዚአብሔር ሆን ብሎ በፈተና ውስጥና በመከራ ውስጥ ይተወናል። ስለዚህ በዚህ አምነን ሁሉን ነገር እግዚአብሔር በሕይወታችን ለመልካም እንዳደረገው ልንቀበለው ግድ ይለናል። ለዛሬው ይህንን ፕሮግራም ይዤላችሁ ቀርቤ ነበረ። በቀጣይ በሌላ ስራ እስከምንገናኝ ድረስ መልካሙን ሁሉ እየተመኘሁላችሁ የምሰናበታችሁ ወንድማችሁ መኳንንት ነበርኩ። ቸር ሰንብቱ።